ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር የሀገራችንን ጉዳዮች፣ ወቅታዊ ጉዳዮች እያነሳን የምንወያይበት ፕሮግራማችን ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን ኩልሱ።
ያው ዛሬ የምንነጋገርበት ጉዳይ በመስቀል አደባባይ ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ አስተዳደር ተገናኝተው ሊወያዩ እንደነበር ይታወቃል። በመስቀል አደባባይ፣ በጃን ሜዳ እና የተለያዩ የቤተ ክርስቲያን ይዞታ የሆኑ ቦታዎች ላይ ለመነጋገር ነበረ ቀጠሮ የያዙት። በማህበራዊ ሚዲያ እየተሰራጨ በነበረው ዜናና በተለያዩ ሚዲያዎች በተገለጸበት ሁኔታ የአዲስ አበባ አስተዳደር ከንቲባ የሆኑት አዳነች አቤቤ ተገኝተው እንደነበር፣ በሸራተን አዲስ እየጠበቋቸው እንደነበር ነው። ሲኖዶሱ ደግሞ ምክንያት አቅርበው መገኘት እንደማይችሉና ተለዋጭ ቀጠሮ ይዘው በእንደዚህ አይነት ጉዳዮች ወይም በጥያቄዎቻቸው ዙሪያ እንደሚወያዩ ተለዋጭ ቀጠሮ እንደሚይዙ ነው የገለጹት። ቤተ ክርስቲያኒቱ የምታነሳውን ጥያቄም ደግሞ ሕጋዊና ሰላማዊ በሆነ መንገድ እየጠየቁ እንደሚቀጥሉ ነው የተናገሩት። እና ትላንት የተፈጠረው ነገር ላይ ምን አይነት ትርጉም ትሰጠዋለህ?
መልካም ኩልሱ፣ ቅድሚያ ግን እንኳን ደህና መጣሽ፣ ጠፍተሽ ነበር።
አዎ፣ እንኳን ደህና ቆየኝ።
ትላንት የተፈጠረውን ነገር ሁለት አይነት መረጃዎች ነው እየወጡ ያሉት። እኛ እየጠበቅናቸው እነሱ ቀሩ የሚሉት በሁለቱም ወገን ነው እና የትኛው ትክክል ስለመሆኑ እርግጠኞች አልሆንም። እንግዲህ ያን ያህል ወይም ለእርግጠኝነት የሚያበቃ መረጃዎች አልወጡም። ስለዚህ እሱ እንደተጠበቀ ሆኖ ግን አጠቃላይ የተፈጠረው ነገር ምን አይነት ትርጉሞች አሉት የሚለው ለእኔ ሁለት አይነት ትርጉሞች ያሉት ነው። አንደኛው ከታሪክ ከሕግ ጋር ተያይዞ ትንታኔ የሚፈልግ ጉዳይ ነው። እኔና አንቺን ብዙም ሊያነጋግረን ይችላል እሱ። ሁለተኛው ግን ፖለቲካዊ ትርጉም ሊሰጠው የሚችለው እና ዛሬ ላይ በደንብ ልናየው የሚገባው ሁለት ነገሮችን አይቼበታለሁ ማለት ነው። አንደኛው ይሄ ከሕግ ጋር ከታሪክ ጋር ተያይዞ የሚነሳው ነገር መስቀል አደባባይን ባለቤትነትን በሚመለከት የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ ጥያቄ አለ። የከተማ አስተዳደሩ ትላንትና ላይ የተፈጠረውን ሁኔታ ካየሽው ለዛ ውሳኔ የሚመስል አይነት ነገር አስተላልፏል። ለዛ ማለት ነው። ከዚህ ቀደም የምታስታውሺ ከሆነ መስቀል አደባባይ ላይ አንድ የተዘጋጀ የፕሮቴስታንት እምነት ተከታዮች ያዘጋጁት ፕሮግራም ነበር እና የከተማ አስተዳደሩ ወይም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዛ መድረክ ላይ ተገኝተው ከሁሉም በተሰበሰበ ግብር የተሰራና የሁሉም ሀብት ነው የሚል ንግግር አድርገው ነበረ። ምንም እንኳን ለመድረኩ ባይመጥንም ያ ንግግር ማለት ነው። ለመድረኩ አስፈላጊ ንግግር አልነበረም በእኔ እምነት ማለት ነው። በወቅቱ ግን ያው ከንቲባዋ ይሄንን ሲናገሩ ይሄ ነገር የከንቲባው አቋም ነው ወይንስ የከተማ አስተዳደሩ አጠቃላይ አቋም ነው የሚለው ነገር ትንሽ ማብራሪያ የሚፈልግ ነበር። አንድ የከተማ ከንቲባ፣ አንድ የስራ ኃላፊ አደባባይ ላይ ወጥቶ የሚናገረው ነገር በሙሉ የተቋሙ ሊሆን የማይችልበት እድል አለና እሱ ማብራሪያ የሚፈልግ ነበር እና አጠቃላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስም ለዚህ ጉዳይ ማብራሪያ ጠይቆ ነበርና ማብራሪያ መጠየቁም ተገቢ የነበረ ይመስለኛል። ትላንት ግን የተፈጠረው ነገር ያብራራው ይመስለኛል። ጉዳዩ የወይዘሮ አዳነች አቤቤ፣ የከንቲባ የወይዘሮ አዳነች አቤቤ ብቻ ሳይሆን ተቋማዊ ውሳኔ ስለመሆኑ ያረጋገጠ ነበር። ሸራተን አዲስ ሆቴል ላይ ሲጠብቁ የነበሩት ወይዘሮ አዳነች አቤቤ ብቻ አልነበሩም። አጠቃላይ የከተማ አስተዳደሩ ካቢኔ ጭምር ነበር። ስለዚህ ያ ውሳኔ የከተማ አስተዳደሩ ካቢኔም ውሳኔ ነበረ ማለት ነው እና በዛ ውስጥ ያስተላለፈው ነገር አለ። መስቀል አደባባይ በህዝብ ገንዘብ ተሰብስቦ የተሰራ የህዝብ ሀብት ነው፣ የማስተዳድረው እኔ ነኝ የሚል መልእክት ተላልፏል ማለት ነው። በቂ ነበር ለእኔ ለማብራራት። ስለዚህ ይህንን አይነት ውሳኔ ያስተላለፈ ነው። እንግዲህ ይህንን በሚመለከት ሲኖዶሱም ያለው ጉዳይ አለ። በሰላማዊ መንገድ በህጋዊ መንገድ እንሄድበታለን ያሉት ነገር አለ። ለዛ ነው ከታሪክ ጋር ከህግ ጋር የተያያዘ ትንታኔ የሚፈልገው ነገር። ግን መንግስት ግን የከተማው አስተዳደር ግን በዚህ ጉዳይ ላይ ያለውን አቋም ግልጽ ያደረገ ይመስለኛል። የከንቲባዋ ብቻ አይደለም ያ አቋም፣ የከተማ አስተዳደሩ አቋም ጭምር ነው ማለት ነው እና ለዛ ነው ይሄ ከህግ ጋር ከታሪክ ጋር የተያያዘ ትንታኔ ነው የሚፈልገው ያልኩትኝ ማለት ነው። ሁለተኛውና እኔና አንቺን በደንብ ሊያነጋግረን የሚችለው ፖለቲካዊ ትርጉም የሚሰጠው ጉዳይ ነው። ያም ምንድን ነው? በመንግስት በከተማው አስተዳደር እና በኢትዮጵያ ኦርቶዶክስ ቤተክርስቲያን መካከል ያለው ግንኙነት ምን ያህል ውጥረት፣ ከፍተኛ ውጥረት ደረጃ ላይ የደረሰ ስለመሆኑ የሚያሳይ ነገርም ትላንት የተፈጠረው ነገር ያንንም ጭምር አሳይቷል። ያም ምንድን ነው እንግዲህ አልተነጋገሩም ወይንስ ምንድን ነው? ግንኙነት አልነበረም ማለት ነው። እንግዲህ የከተማው አስተዳደር ሸራተን ሆቴል ላይ ኑ እያለ ነው። በሲኖዶሱ በኩል ደግሞ እዚህ ኑ እየተባባሉ ነው ያሉት። ይሄ ትንሽ ጤናማ ያልሆነ እንደውም ከዛም ከፍ ያለ ውጥረት የታከለበት እናንተኑ እናንተኑ የመባባል አይነት ደረጃ ላይ የደረሰ ግንኙነት ያለ ይመስላል። ይሄ ፖለቲካዊ ትርጉም የሚሰጠው ነው። ፖለቲካዊ ትርጉም ተሰጥቶት ሊታይ የሚገባ ነው እና በአጠቃላይ ትላንት የነበረው ነገር ቅድም እንዳልኩሽኝ የመስቀል አደባባይን የባለቤትነት ጉዳይ በሚመለከት መንግስት በቀጥታ ይሁን በተዘዋዋሪ ምላሽ የሰጠበት ነው። በነገራችን ላይ ከዚህ ቀደምም በተግባር ጭምር ያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንብረት ባለቤትነቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይሆን የመንግስት ስለመሆኑ የሚያሳዩ ድርጊቶች ነበሩ። በንግግር ደረጃ እዛ መድረክ ላይ ተገልጾ ነበር። ግን የከንቲባዋ አቋም ብቻ ደግሞ አለመሆኑና የከተማው አስተዳደር ይህንን ጉዳይ የወሰነው ስለመሆኑ ትላንትና የነበረው ሁኔታ አንድ ያሳየ ነው። እሱ ከህግ ጋር የተያያዘ ነው የሚሆነው ማለት ነው። ሁለተኛው ግን እንዳልኩሽኝ ግንኙነቱ ከፍተኛ ውጥረት ላይ ከፍተኛ የውጥረት ደረጃ ላይ የደረሰና ምናልባት ፖለቲካዊ አንድምታ ጭምር ሊኖረው እንደሚችል የሚያሳይ ሁኔታ ነው። እንግዲህ በአጠቃላይ እንደዚህ ነው ያየሁት።
እሺ ጥሩ። ያው የሃይማኖት ተቋማት በተለያየ ጊዜ የተለያዩ ጥያቄዎች ሊያነሱ ይችላሉ። መንግስት መመለስ ያለባቸው ጥያቄዎች በመስቀል አደባባይም ዙሪያ በተደጋጋሚ ጥያቄዎች ሲነሱ ነው የቆዩት እና መንግስትና ሃይማኖት መካከል ያለው ግንኙነት ምን መምሰል ነው ያለበት? እንደዚህ አይነት ጥያቄዎች ሲነሱ በምን አይነት ሁኔታ ነው እየተነጋገሩ እየተግባቡ መመለስ ያለባቸው?
መልካም ኩልሱ፣ በአጠቃላይ መንግስት እንግዲህ የሃይማኖት ትልቅ ተቋም ነው። ትልቅ ተቋም ነው። በየትኛውም ሀገር ቢሆን በመንግስትና በሃይማኖት ተቋማት በኩል ያለው ግንኙነት ጤናማ ቢሆን ጥሩ ነው። ከየትኛውም ቡድን ጋር መንግስት ጤናማ አይነት ግንኙነት ቢኖረው ይመረጣል። ጤናማ የሆነ መግባባት ያለበት፣ መቻቻል ያለበት፣ ይሄ እናንተኑ እናንተኑ አይነት ሳይሆን መቻቻል ያለበት፣ መከባበር ያለበት ግንኙነት መንግስት ቢኖረው ጥሩ ነው። የሀገርን ሰላም እንደዚሁም ደግሞ የተረጋጋ ሀገርን ይዞ ለመቀጠል ጤናማ የሆነ መቻቻል ያለበት፣ መከባበር የሚታይበት ግንኙነት ቢኖር ነው ጥሩ የሚሆነው። ለዚህ ደግሞ ትልቁን ተነሳሽነት መውሰድ ያለባቸው ሁለቱም አካላት ናቸው። መንግስት እንደ ህዝብ አስተዳደር እንደ ለህዝብም ለአገርም ትልቅ ኃላፊነት እንዳለበት፣ ሁለተኛ ደግሞ የሃይማኖት ተቋማትም እሴታቸው ነው። መከባበር እሴት ነው። ስለዚህ ሁለቱም እኩል ሚና ያለባቸው ይመስለኛል። እኔ አንዱ መብለጥ አለበት ብዬ አላስብም እና ሁለቱም እኩል ድርሻና ሚና ነው መወጣት ያለባቸው ለግንኙነቱ ማለት ነው። እንደዛ ቢሆን ነው ጥሩ። እንደኛ ሀገር ተጨባጭ ሁኔታ ደግሞ ብታየው የበለጠ እንደዚህ መሆን አለበት። እንደው አንዱ እላፊ ሁሉ መሄድ ሁሉ ያለበት ይመስለኛል። ምክንያቱም እኛ ሀገር ላይ እንደምታየው እንግዲህ በቡድኖች መካከል ከፍተኛ የሆነ ውጥረት ነው ያለው። በብሔር በኩል፣ በሃይማኖት በኩል ከፍተኛ የሆነ ጽንፈኝነትን ነው እያየን ያለ ነው። ከዛሬ መቼ ይሆን የሃይማኖት ግጭት ሊጀምር የሚችለው እኮ ብለን እኮ የምንሰጋበት አይነት ሁኔታ ነው ያለው። በመንግስትና በህዝብ መካከል ከፍተኛ አለመተማመን ነው ያለው። ስለዚህ በዚህ በኩል ያለው ጤናማ ያልሆነው ግንኙነት የሚፈጥረው ነገር ለሌላም አይነት ነገር ሊዳርግ የሚችል ይመስለኛል። ውስጣችን ጥሩ አይደለም አሁን ላይ የፖለቲካ ሁኔታውን እንደምታውቂው ነው። ለፖለቲካ ዓላማ ማስፈጸሚያነትም ጭምር ክፍተት ሊፈጥር ይችላል እንደዚህ አይነት የተካረረ ግንኙነት ሲፈጠር ማለት ነው። እና ውጥረቱን ማለዘብ ያስፈልጋል። ይህን ጥያቄ ካነሳሽው አይቀር እንደዚህ አይነት ፖለቲካውን እንየው ብዬ ነው። እንደዚህ አይነት ነገር እንዲፈጠር ግንኙነቱ ጤናማ እንዳይሆን የዳረጉ ነገሮች ያሉ ይመስለኛል። በፖለቲካው በኩል ሊስተካከሉ የሚገባቸው ማለት ነው። ሊስተካከሉ የሚገባቸው አንደኛው ህገ መንግስቱ ላይ ያለውን ነገር የተረዳንበት የህገ መንግስቱ መሰረታዊ ዓላማ አለና ያንን መሰረታዊ ዓላማ የተረዱበትን መንገድ በመንግስት በኩል ስህተት ያለው ይመስለኛል። ህገ መንግስቱ መሰረታዊ ዋነኛ ዓላማው መግቢያው ላይ እንደሚናገረው በታሪክ ውስጥ የነበሩ የተዛቡ ግንኙነቶችን ማረም የዛ ህገ መንግስት ዋነኛ ዓላማው ነው። አስፈጻሚው አካል ደግሞ ሊያርሙ የሚችሉ እርምጃዎችን የመውሰድ ግዴታ አለበት ማለት ነው። እርግጥ ነው በታሪክ ውስጥ በቡድኖች በተለያዩ ማንነቶች በኩል የተዛባ ግንኙነት አለ። ይሄ ስርዓታዊ በሆነ አይነት መልኩ ተፈጠረ ወይንስ በሂደት እንደዚሁ ስርዓታዊ ባልሆነ አይነት መልኩ ነው የተፈጠረው የሚለው በኢትዮጵያ ፖለቲካ ውስጥ በጣም አከራካሪ ጉዳይ ነው። በጣም አከራካሪ ነው። እሱን እንተወውና ነገር ግን የተዛባ ግንኙነት አለ። አሁን ላይ መታረም መስተካከል ያለበት የሚለው ግን የሚያሳምን ይመስለኛል። ግን እንዴት ነው ይሄንን ነገር ስናርመው ስናስተካክለው እንዴት ነው? ከፍ ያለውን ዝቅ በማድረግ ዝቅ ባለው ደረጃ ላይ እንዲሆን በማድረግ ነው ወይንስ ዝቅ ያለውን ከፍ ባለው ያለው ደረጃ ላይ እንዲደርስ በማብቃት ነው? በየትኛው ስሌት ነው የምንሄደው የሚለው በደንብ መታሰብ ያለበት ነው። እንግዲህ ይህንን ህገ መንግስት እናስፈጽማለን ሲሉ የነበሩ አካላቶች በሙሉ እንግዲህ ሲያስፈጽሙ ባየንበት ሁኔታ ውስጥ ካየን ከፍ ያለውን ዝቅ የማድረግ ጉዳይ አለ። ዝቅ ያለውን ከማብቃት ይልቅ ዝቅ ያለውን ማብቃት ቢኖር ኖሮ እውነት ለመናገር እድገት ይታይ ነበር። ጤናማ ነገር መፍጠር ይቻል ነበር። ግን ከፍ ያለውን ዝቅ ባለው ደረጃ ላይ ዝቅ ለማድረግ የሚደረግ ጥረት ነው ላለፉት 30 ምናምን ዓመታት ያየ ነው። አሁንም ላለፉት 4 ዓመታት እየቀጠለ የነበረው ላለፉት 27 ዓመታት የነበረው አይነት የፖለቲካ እርምጃዎች ናቸው እየቀጠሉ ያሉት ማለት ነው። በእነሱ ስሌት በተለይ ብሔር ተኮር የሆኑ የፖለቲካ አስተሳሰብን በሚያራምዱና እንግዲህ ላለፉት 30 ምናምን ዓመታት ስልጣን ላይ ያሉ አካላቶች የኢትዮጵያን ፖለቲካ የሚረዱበት መንገድ ከቡድን አንጻር ነው። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ እንዲህ እያሉ ነው የሚረዱት። ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ እንዲህ እያሉ ነው የሚረዱበት መንገድ ምክንያቱም መሰረታቸው በራሱ የቡድን ፖለቲካ ነው ቅድሚያ የሚሰጡት ማለት ነው። እና እንደዛ የሚረዱ ስለሆነ ለእያንዳንዱ ቡድን ደግሞ የየራሳቸው ፍረጃም አላቸው። ለምሳሌ ኦርቶዶክስን የሚረዱበት መንገድ ከትምክህት ጋር አያይዘው ነው። ኦርቶዶክስ የሚባለው አካል ትምክህተኛ ነው። ኢትዮጵያን እኔ ነኝ ያቆምኳት፣ እኔ ከሌለው ኢትዮጵያ ትበተናለች ምናምን የሚል ትምክህት አለበት። ኢትዮጵያ የእኔ ብቻ ነች የሚል ትምክህት አለበት የሚል አረዳድ አላቸው። ይህ አረዳድ አላቸው። በግልጽም ሲናገሩት የነበረው ጉዳይ ነው። በተግባርም የሚታየው ይሄ ነው። እና አሁን ለእነሱ እንደዚህ አይነት እርምጃ ምን አይነት ትርጉም መሰለሽ ያለው? ይሄንን ትምክህት የመግራት ጉዳይ አድርጎ ነው የሚያስቡት። ለማረም ይሄ በታሪክ ውስጥ የነበረውን የተዛባ ግንኙነት ለማረም የሚጠቀሙበት ነገር ይሄንን አካል ቆንጠጥ ማድረግ ነው። በስነ ልቦና ደረጃ እንደምትለው አይደለህም የሚል መልእክት የሚያስተላልፉ እርምጃዎችን መውሰድ ነው። እንደዛ ነው። ዝቅ ብሎ እንዲቀመጥና ዝቅ ብሏል የሚሉት አካላቶች ባሉበት ደረጃ ይሄ እንዲወርድ የማድረግ ማለት ነው። እና አንዱ ምክንያት ይሄ የህገ መንግስቱን መሰረታዊ ዓላማ የተረዱበትና እሱን የሚያስፈጽሙበት መንገድ የፈጠረው ይመስለኛል። እና እንደዚህ አይነት ነገሮች purposely ም ይደረጋሉ ብዬ ነው እኔ የማስበው ማለት ነው። እንደምትሉት አይደላችሁም፣ ከማንም በላይ አይደላችሁም፣ እንደ ማንኛውም አካል ነው የምትስተናገዱት የሚል መልእክት የሚያስተላልፍ አይመስልም። የትላንትናው እንትን እንደዛ ነው የሚመስለው። ጉዳይ ካላችሁ መጥታችሁ መነጋገር ትችላላችሁ እንጂ ኑ ማለት አትችሉም አይነት ነገር ነው የሚመስለው። እና ይሄ ትንሽ ለነሱ በእርግጠኝነት ነው የምልሽ ትምክህቱን የመግራት ጉዳይ አድርገው ነው የሚያስቡት ማለት ነው። እና አንዱ እንደዚህ አይነት በሃይማኖትና በመንግስት መካከል ውጥረት እንዲፈጠር ምክንያት የሆነው ይሄ ይመስለኛል። በብሔርና በመንግስት መካከል ውጥረት እንዲፈጠር የሚያደርጉ አንዱ ይሄ ነው። በብሔርም እንደዚሁ ከፍ ያለ ዝቅ ያለ አለ ተብሎ ስለሚታሰብ ማለት ነው። ሁለተኛው ብዙም ምናልባት ትንሽ የበለጠ ትርጉም ሊሰጥ የሚችለው ከአዲስ አበባ ፖለቲካ ጋር የተያያዘ ነው። እንግዲህ የአዲስ አበባ ፖለቲካ ላይ መንግስት አቋሙ በግልጽ ተናግሮት ባያውቅም ግን በተለያዩ ድርጊቶቹ ግን መገመት የሚቻል ይመስላል። ትላንትና ሲያራምዱት የነበረውን አቋም አሁን ላይ በግልጽ እስካልካዱት ጊዜ ድረስ ደግሞ አቋማቸው ያንኑ ነው ማለት ይቻላል። እና አዲስ አበባ በኦሮሚያ ስር ነች ሳይሆን አዲስ አበባ የኦሮሚያ ነች የሚል አመለካከት እንዳለ እናውቃለን። እና ያንን እንድትመስል ኦሮሞን እንድትመስል የሚደረጉ ጥረቶች አሁን አዲስ አበባ ላይ በግላጭ የምናያቸው ጉዳዮች ናቸው። ስለዚህ እንደዚህ አይነት ነገር ሲኖር ይሄንን ነገር ለማስፈጸም እንዲረዳ ህዝቡ የጋራ አጀንዳ ኖሮት በጋራ አጀንዳው ላይ እንዳይቆም ማድረግ ያስፈልጋል ማለት ነው። ለምሳሌ ምንድን ነው መሰለሽ፣ በሃይማኖቶች መካከል ልዩነት አለ። ስለዚሁም ጽንፍ እየያዘ ያለ ማለት ነው። ምንሰጋው ለዛ ነው የሃይማኖት ግጭት ሊነሳ ይችላል የሚለው። ኦርቶዶክስን ትንሽ ነካ ሲደረግ ሌላው ሃይማኖት ደስ ይለዋል። የሚታይ ነው አደባባይ ላይ ጽንፍ ስለያዘ ልዩነቱ ክረቱ ማለት ነው። ሌላው ደስ ይለዋል ከመንግስት ጎን ሲቆም ታየዋለሽ፣ እዚህ ጋር ይሄኛው ሲነካ ማለት ነው። እነዚህ አካላቶች የጋራ አጀንዳ የሚባለውን ነገር እያጡ ይመጣሉ ማለት ነው። ከተማቸውን በሚመለከት የጋራ አጀንዳቸው ነው። ስለዚህ ይህንን በመንካት ይህንን ከጎን በማቆም ወይም ደግሞ በጋራ እንዳይቆሙ በማድረግ ተከፋፍለው እንዲቆሙ በማድረግ፣ የጋራ የሆነ አጀንዳ እንዳይኖራቸው በማድረግ የራስን ስውር ፍላጎት በስውር በግልጽም ማስፈጸም የሚቻልበትን እድል ይፈጥራል ማለት ነው። እና ሁለተኛው ከዚህ ጋር የተያያዘ ይመስለኛል። ሶስተኛው ውጥረቱን የፈጠረው አላስፈላጊ ጣልቃ ገብነት ነው። ግለሰባዊ ስብዕናን ለመገንባት ሲባል ማለት ነው። በህገ መንግስቱ መሰረት መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖትን በመንግስት ጉዳይ ጣልቃ አይገባም። ይሄ የህገ መንግስቱ ድንጋጌ ነው። ነገር ግን መጀመሪያ ከለውጡን ከመጣ ጊዜ ጀምሮ ካየሽ ግለሰባዊ ስብዕናቸውን ለመገንባት እስከ መሸምገል ሁሉ ደርሰዋል። እስከ መሸምገል ማለት ነው። መንግስት የራሱ የሆነ የፖለቲካ interest ያለው አካል ነው። ሃይማኖት ውስጥ ሲገባ ያ interest ኡን ጭምር ነው ይዞ የሚገባው እና ምንም እንኳን የገባበት ዓላማ ጥሩ ቢሆንም መግባቱ ግን ትክክል አይደለም። መግባቱ ትክክል አይደለም። እንደውም ምቹ ሁኔታዎችን መፍጠር፣ ማመቻቸት፣ ቅድም እንዳልኩሽ እንደ መንግስት መሰራት ያለባቸውን ነገሮች በመስራት ማብቃት ይሻላል እንጂ ውስጥ ድረስ ገብቶ ማሸማገል፣ እዛ ድረስ የደረሰ ጣልቃ ገብነት ተገቢ ነው ብዬ አላስብም። የሃይማኖታዊ ጉዳዮች ላይ እየተገኙ ሁሉ የሚያደርጉት ነገር የሚታይ ነው። ለምሳሌ በዚህ በርዕሳችን ጉዳይ ላይ ራሱ እንኳን ስናነሳ ባለፈው የፕሮቴስታንቶች እምነት መስቀል አደባባይ ያደረጉት ጉዳይ ሃይማኖታዊ ነው አይደለም? ምንም እንኳን ሌላ ከእርዳታ ጋር የተያያዘ አጀንዳ ቢኖረውም ግን ሃይማኖታዊ ነው። ከንቲባ ግን ተገኝተው የአስተዳደሩን ውሳኔ ሁሉ ሲናገሩ ነበር። ይህ ተገቢ አይደለም። በግለሰብ ደረጃ የእምነቱ ተከታይ ከሆኑ ወይንም ባይሆኑም ከፈለጉ መገኘት ይቻላል። ግን አስተዳደሩን ወክሎ ግን እዛ መገኘትን ያንን ውሳኔ ማስተላለፍ፣ ለዛ ነው ቅድም ላይ ምንም እንኳን ለመድረኩ የማይመጥን ንግግር ነው ብዬ የገለጽኩት ማለት ነውና እንደዚህ አይነት አላስፈላጊ ጣልቃ ገብነቶች በሃይማኖቶች መካከል ፉክክርና ውድድር እንዲኖር አድርጓል። ፉክክርና ውድድር እንዲኖር አድርጓል። ለጥምቀት በዓል የሆነ የመንግስት ባለስልጣን ከፍተኛ የሆነ አይነት አካባቢ ሲያጸዳ ከታየ ለረመዳን ይጠበቃል። ያው ኃላፊውም ከሱ የተለየ ከፍተኛ ኃላፊ መጥቶ ሲያጸዳ እንዲታይ ይጠበቃል። አልመጣም ማለት እንዴ መንግስት ለማን ነው favor እያደረገ ያለው የሚል እንደዚህ አይነት ያልተገባ ፉክክርና ውድድርን ይፈጥራል ማለት ነው። ይሄ ይመስለኛል በመንግስትና በሃይማኖቶች መካከል ያልተገባ አይነት ወይም ይሄ አሁን ውጥረት የበዛበት አይነት ግንኙነት እንዲፈጠር ምክንያት የሆኑ ፖለቲካዊ ጉዳዮች እነዚህ ይመስሉኛል። ሌሎች ብዙ ሊኖሩ ይችላሉ፣ ግን ይሄ የሚበቂ ይመስለኛል።
እሺ፣ አንዳንድ ወይም በይሄ የመስቀል አደባባይ ይዞታ ዙሪያ ጥያቄ ሲነሳ ይሄ ትልቅ ከሀገራችን አሁን ካለችበት ሁኔታ አጀንዳ ለማስያዝ ለመፍጠር ነው እንጂ ይሄ መነሳት የሌለበት ጥያቄ ነው የሚሉ አካላቶች አሉ። እንደዛም ሆኖ ግን መንግስት በተደጋጋሚ እየተነሳ ላለ ጥያቄ ወይ ያዳፍናል ወይም ደግሞ ለጥያቄው አግባቢነት ያለው መልስ እየሰጠ አይደለም። እንደዚህ እያደረገ በቀጠለ ቁጥር ግን ልክ አሁን በብሔር ፖለቲካ ምክንያት የተለያዩ ጥያቄዎች እየተነሱ መልስ ባለመሰጠታቸው ይዞ የመጣው የራሱ የሆነ ጉዳት አለ። ግጭት እንዲነሱ፣ እርስ በእርስ ጥቃት እንዲነሳ የሚያደርጉ ውጤቶችን ይዞ መጥቷል። በተመሳሳይ ሁኔታም እንደዚህ አይነት ጥያቄዎች መልስ ሳያገኙ ሲቀሩ የሃይማኖት ጽንፈኝነትን እያጠናከሩ እያባባሱ ይዞ አይመጡም ወይ? በተቻለ መጠን እንደዚህ አይነት ጥያቄዎች ፈጠን ያለ መልስ መሰጠት የለባቸውም?
አለባቸው፣ ምላሽ መሰጠት አለበት። ግን ቅድም እንዳልኩት መንግስት ምላሽ ሰጥቷል። ማለት እንደው እንደምንፈልገው ወይ በወረቀት ጽፎ አልሰጠንም ካልተባለ በስተቀር በድርጊት፣ በንግግር እና አሁን ደግሞ በፎቶም ጭምር የአስተዳደሩ አቋም ነው፣ መስቀል አደባባይ የመንግስት ነው፣ መንግስት ነው የሚያስተዳድረው፣ የህዝብ ነው የሚለውን ነገር ተናግረውታል። ይሄ እኮ ውሳኔ ምላሽ እኮ ነው፣ ምላሽ ነው እና እንደዚህ ምላሽ ተሰጥቷል። ባይሆን የሰጠበት መንገድ formal አይደለም ወይም መደበኛ አይደለም የሚለው ነገር ነው ሊያነጋግር የሚችለው እንጂ ተግባሩን ካየሽ፣ ንግግራቸውን ከሰማሽ፣ እንቅስቃሴውን ካየሽ እኮ ይሄ ግልጽ ይመስለኛል። ቅድም እንዳልኩት በንግግር ደረጃ ተብሏል። በተግባር ደረጃ እኛ የምንፈልግ ፈቃድ የሰጠነው አካል ነው እዚህ የሚንቀሳቀሰው ብለዋል አይደለም? ይህንም ብለውታል። አሁን ደግሞ ይሄ ጉዳይ የግለሰብ ብቻ ሳይሆን፣ የከንቲባዋ ብቻ ሳይሆን የከተማ አስተዳደሩ ነው። ካቢኔው ተሰብስቦ ቁጭ ብሏል። አንዳቸውም ይሄንን ነገር እኛ እንደ አስተዳደር የወሰንነው አይደለም ሲሉ አልሰማንም።
ስለዚህ ምላሽ የተሰጠ ይመስለኛል። ምላሹ የተሰጠበት መንገድ ነው ትንሽ ውጥረቱን በጣም እያባባሰው ያለው። ምናልባት ምላሹም ጭምር ሊሆን ይችላል። ግን የተሰጠበትን መንገድ ግን ተገቢ አይደለም። ወይም መደበኛ በሆነ አይነት መልኩ አንድ መንግስት ምላሽ በሚሰጥበት አይነት መልኩ መስጠት ያለበት ይመስለኛል። ግን እንዳልሽው ነው ጽንፈኝነትን እንትን ሊል ይችላል። ይሄ ግንኙነቱ በጣም እየተወጠረ ሲመጣ ምንም አይነት ምላሽ እኮ ነው። ጭራሽ ምላሹ ደግሞ አንቺ የምትፈልጊው ካልሆነ የበለጠ ጽንፈኝነትን ሊፈጥር ይችላል። የተጠቂነት ስሜትን ሊወልድ ይችላል። የተጠቂነት ስሜት ደግሞ ጽንፈኛ እንዲሆን ሊያደርግ ይችላል እና ጥንቃቄ ያስፈልጋል። ግንኙነቱን ጤናማ ማድረግ ያስፈልጋል። ቅድም አንድ ያልነገርኩሽኝ ነገር ይሄ የተዛባ ግንኙነቶችን ማረም ካስፈለገ፣ በሃይማኖቶች በኩል የተዛባ ግንኙነቶችን ማረም ካስፈለገ መንግስት ከሁለቱ ጋር በተለያየ ጊዜ የሚያደርገው ግንኙነት አይደለም ይሄን የተዛባ ግንኙነት ሊያርመው የሚችለው። ራሳቸው ሃይማኖቶቹ የጋራ አጀንዳቸው ላይ የሚያደርጉት ግንኙነት ነው ያን የተዛባ ግንኙነት እያስተካከሉ ሊሄድ የሚችለው ማለት ነው። እና ራሱ መንግስት ይሄ አስተካካይ ሁሉ መሆን ያለበት አይመስለኝም። ጉዳዩ የራሳቸው ጉዳይ ነው፣ ሃይማኖታዊ ጉዳይ ነው። መንግስት እዚህ ውስጥ ጣልቃ መግባት የለበትም። ሁለቱ የጋራ አጀንዳ እኮ አላቸው። አንድ ሀገር ላይ ነው የሚኖሩት። አንድ ህዝብ እኮ ናቸው። የተዋለዱም ጭምር ናቸው። ለብዙ ዘመናት አብረው የኖሩ ናቸው። እና ይሄንን መንግስት አይደለም አስተካካይ መሆን ያለበት። ግን መንግስት እንደ መንግስት ምቹ ሁኔታዎችን መፍጠር አለበት። ግን ዋነኛ አክተሮቹ ግን እነሱ ናቸው። በጋራ ጉዳዮቻቸው ላይ ግንኙነት እንዲፈጥሩ፣ አብረው እንዲሰሩ በማድረግ ነው አይደል ይሄን የተዛባ ግንኙነት ጥሩ ደረጃ ላይ ሊያደርሱት የሚችሉት። እና መንግስት ይሄ የሚፈጥረው የራሱ ውጥረቱን ሊያባብስ የሚችል አይነት እንትን የሚያዋጣው አይመስለኝም። አንዳንድ ምክንያቶችን መግለጽ ይቻላል አያዋጣውም ለማለት። አንደኛ ድርጅታዊ ጥንካሬው የመንግስት አጠያያቂ ነው። ቅድም እንዳልሽው ይሄ ውጥረት ጽንፈኝነትን ቢወልድ፣ እንግዲህ ጽንፈኝነት እኮ ማለት ያ እኮ ነው አይደለም? ውጥረቱ በጣም ሲባባስ ክረት ይፈጠራል። ያ ክረት ወደ ጽንፈኝነት ይሄዳል። ጽንፈኝነት የስሜት ጉዳይ ነው። ከዛ በኋላ ነካ ሲደረግ ሊፈነዳ የሚችል ነው። ስርዓት ባለው አይነት መልኩ መምራት አይቻልም። ስርዓት ባለው መልኩ ለምን አልጠየከኝም ማለት አይቻልም። ከዛ በኋላ እንደዛ ማለት አይቻልም። ሰው ስሜቱ ከገነፈለ በኋላ አደባባይ ላይ ሊወጣ ይችላል። ይሄንን ማስቆም ይችላል ወይ? አሁን ያሉ የመንግስት ድርጅታዊ አቋም ይሄንን ማድረግ ይችላል ወይ ካለን አስቸጋሪ ነው። ውጪ ላይ የምታየው የፖለቲካ ልዩነት ውስጥ ላይ አለ፣ በተባባሰ ሁኔታ ውስጥ ላይ አለ። ውጪ ላይ የምታየው የፖለቲካ ልዩነት ማለት ነው እነሱ ውስጥ ብልጽግና ውስጥ አለ ይሄ ልዩነት እንዲታፍኖ ተይዞ ነው እንጂ አለ። እንደውም አንዳንድ ጊዜ እያመለጠ ሁሉ ሲወጣ ታየዋለች። አሁን ለምሳሌ ትላንትና ላይ ወይዘሮ አዳነች አቤቤ ካቢኔያቸውን ሰብስበዋል። እዛ ካቢኔ ውስጥ በእሳቸው ውሳኔ አብዛኛው የሚደሰት ላይሆን ይችላል። በጣም ልዩነት አለ አሁን በጋራ በሚወስኑበት ጉዳይ ላይ ጭምር ማለት ነው። እና ብልጽግና ውስጣዊ የአስተሳሰብ አንድነት ያለው ድርጅት አይደለም። ድርጅታዊ ጥንካሬ ደግሞ መሰረቱ የአስተሳሰብ አንድነት በመፍጠር ነው። ቢያንስ መቀራረብ ያስፈልጋል ማለት ነው። እና ይሄ ያለው ድርጅት አይደለም። ስለዚህ እንደዚህ አይነት ሰው መብቴ ተነክቷል፣ ተጠቂ ሆኛለሁ፣ ስለዚህ ራሴን አስከብራለሁኝ ብሎ የራሱን የሆነ እርምጃ ቢወስድ ምንድን ነው ሊፈጠር የሚችለው? አያዋጣውም የምለው አንድ ከዚህ አንጻር ነው። ሁለተኛ ብዙ ቅሬታዎች አሉ፣ ብዙ የታፈኑ ድምጾች አሉ። በተለይ አዲስ አበባ ላይ ብዙ ቅሬታዎች አሉ። ብዙ ቅሬታ ውስጥ ያለው ብዙ የታፈኑ ድምጾች አሉ። ክፍተት ነው የሚፈልጉት እነዚህ ሁሉ ለመውጣት። ስለዚህ መስቀል አደባባይ የኔ ነው ብቻ የሚል አካል አይደለም የሚወጣው፣ ወይንም ገፍተኸኛል ብቻ የሚል አካል አይደለም የሚወጣው። የሚቀላቀለው ብዙ ይኖራል እና ይሄንንም ታሳቢ ማድረግ ያስፈልጋል። የኑሮ ሁኔታ የአዲስ አበባ ሰው እኮ ይሉኝታ ይዞት ነው እንጂ አደባባይ ላይ እኮ ወጥቶ በኑሮ ምክንያት ቢጮህ ደስታው እኮ ነው፣ ደስታው እኮ ነው። ግን ያው ኢትዮጵያውያን ራበን ብለን መጮህ በጣም ይሉኝታ ይይዘናል። እንዲህ አይነት ገመናችንን አደባባይ ላይ መግለጥ ስለማንፈልግ ነው እንጂ የኑሮ ሁኔታ የሚያስጮህ ደረጃ ላይ ደርሷል። ይሄ አዲስ አበባ ላይ ያለ ሀቅ ነው፣ ነባራዊ ሀቅ፣ ማንም ሊክደው የማይችለው ማለት ነው። እንደዚህ አፍጥጦ አግጥጦ የሚታይ ነው፣ አካል ለብሶ የሚታይ ነው የኑሮ ሁኔታ ማለት ነው። እያንዳንዱን ሰው ብታናግሪው ስለ ኑሮ ነው የሚነግርሽ እንደዛ ነው። እና ይሄ አደባባይ ላይ የሚያወጣው ህዝብ አለ። ይሄን ማሰብ ያስፈልጋል። ክፍተት ነው የሚፈልገው። በሆነ ሽፋን ወጥቶ ቢወጣለት ደስ ይለዋል ህዝቡ።
በኑሮ ያለበት ምሬት ማለት ነው። በሆነ አይነት ሽፋን፣ ምክንያቱም ራበኝ ብሎ ወጥቶ መጮህ ለኢትዮጵያውያን በጣም ከባድ ነው፣ ከባድ ነው። ግን የሆነ ሽፋን ቢገኝ በዛ ቢተነፍሰው ህዝቡ ደስቶ ይመስለኛል። እና ይህንንም ማሰብ ያስፈልጋል። ይሄንን ሌሎች አካላቶች አሉ፣ ውስጣዊ አካላቶች እንደዚህ አይነት እንቅስቃሴዎችን ለመጠቀም ፍላጎት ያላቸው ግለሰቦች አሉ፣ ቡድኖች አሉ። እንዴት ነው ታዲያ መንግስት ይሄንን ነገር እንትን ሊለው የሚችል? ውጫዊ ኃይሎች አሉ። እነዚህን ነገሮች ደማምረሽ ካየሽ መንግስት የሚያዋጣው አይመስለኝም። እንደዚህ አይነት መፋጠጥ የሚያዋጣው አይመስለኝም። ራሱ ብቻ አይደለም ዋጋ የሚከፍለው፣ ሌላውንም አካል ዋጋ የሚያስከፍል ጉዳይ ነው የሚሆነው ማለት ነው። እና በደንብ ሊያስብበት ይገባል። ግንኙነቱን ጤናማ ማድረግ ያስፈልጋል። ከራሱ መክፈል ያለበት ነገር ካለ ከፍሎም ቢሆን ማለት ነው። ከፍሎም ቢሆን በነገራችን ላይ የማትፈልጊውን አይነት ውሳኔ እኮ ለመቀበል ራሱ ግንኙነቱ እኮ ይወስኗል አይደል? ኩልሱ ግንኙነቱ እኮ ይወስኗል። መስቀል አደባባይ የእናንተ አይደለም። በእንደዚህ አይነት ግንኙነት ከሆነ የምታመጡትን አየዋለሁ እኮ ነው የሚመስለው። እንደተባለው በሲኖዶሱ በኩል ሰላማዊ በሆነ አይነት መልኩ፣ ጤናማ በሆነ አይነት መንገድ፣ በተግባባ አይነት መንገድ ውሳኔው ሊወልደው የሚችለውን ነገር ማስቀረት እኮ ይቻላል። ጥሩ ያልሆነ ጉዳይ ወይም አሉታዊ የሆነ ነገር ማስቀረት ይቻላል። እና አንዳንድ ጊዜ የምንሰጠው ምላሽ ከግንኙነቱ ጋር የተያያዘ ነው። እሱን ታሳቢ ማድረግ ያስፈልጋል ማለት ነው። ምን ታመጣላችሁ በሚል አይነት ስሌት ከሆነ ሰው ሊያመጣ የሚችለውን ነገር መንግስት መቋቋም የሚችል አይመስለኝም። የሚያዋጣ አይደለም። ቢችልስ ግን ቢችልም እኮ አይጠቅምም አይደል? ስለምችል የምታመጡት እንደዚህ ይሄም አይጠቅምም እኮ። ቢችልም መንግስት እንዲህ አይነት እርምጃዎችን መውሰድ ያለበት አይመስለኝም። የበለጠ ጽንፈኝነቱን ያባብሷል። ሰው ሌላ አማራጭ እንዲከተል ነው ሊያደርገው የሚችለው። ቢችል እንኳን ማለት የሰው ህይወት ያልፋል፣ ንብረት ይወድማል፣ በትንሹ እንኳን ማለት ነው። ነገ ከነገ ወዲያ ደግሞ ይሄ ነገር አድጎ ከባድ የሆነ የጽንፈኝነት የተጠቂነት ስሜት ፈጥሮ ምን እንደሚያመጣ አይታወቅም። ስለዚህ መንግስት ቢችልም እንኳን ግንኙነቱን ከሱ አልፎ ጥሩ ማድረግ ላይ ነው ማተኮር ያለበት እንጂ ምን ታመጣላችሁ እንተያይ አይነት እንቅስቃሴ ብዙ የሚጠቅም አይመስለኝም።
በጣም ጥሩ። እና መፍትሄው ምን መሆን አለበት ብለህ ነው የምታስበው? ምንድን ነው መደረግ ያለበት?
መፍትሄው ራስን መግዛት ነው። ራስን መግዛት ነው። ራሳቸውን መግዛት ከቻሉ፣ ስሜታቸውን መግዛት ከቻሉ፣ ቅድም እንዳልኩትኝ ነው መንግስት ህዝብን የሚያስተዳድር አካል ነው። ስለ ሀገር ከፍተኛ ኃላፊነት አለበት። አሁን ደግሞ ጭራሽ የአፍሪካ ህብረትን መደበኛ ጉባኤ እያስተናገድን ነው ያለ ነው። ስለዚህ ስሜታዊ reaction ከመንግስት አይጠበቅም። Emotionally intelligent መሆን ኃላፊነት ስላለበት፣ ኃላፊነት ስለፈለገ ብቻ አይደለም አንድ ነገር ማድረግ ያለበት፣ ወይም ስላልፈለገ ብቻ አይደለም አንድን ነገር መተው ያለበት። ይጠቅማል ወይስ አይጠቅምም? ኃላፊነቴን ይመጥናል ወይንስ አይመጥንም? እንዲህ ብሎ ማሰብ አለበት። አንድን ነገር ሁለት ሶስት ጊዜ ደጋግሞ ማሰብ ያስፈልጋል ማለት ነው። ማሰብ ያስፈልጋል ማለት ነው። እና ራስን መግዛት ይፈልጋል። ራስን መግዛት ይፈልጋል። ሃይማኖት ላይ ያሉ አንዳንድ ሰዎችም ቢሆኑ ሃይማኖተኛ ናቸው። ሃይማኖት የራሱ የሆነ እሴት አለው፣ እሴት አለው። መከባበር የሚባል ነገር አለ እና እሱም ቢሆን ያስፈልጋል። እንደዛም ለዛም እሴት ተገዢና ታማኝ መሆን ያስፈልጋል። እኔ ያልኩት ካልሆነ በሚል ከሆነማ ምንም አንድ ላይ መሆን እኮ አስቸጋሪ ነው የሚሆነው ማለት ነው። እና ሁለቱም እኩል ኃላፊነት ነው ያለባቸው። የአንዱ የሚበልጥ አይደለም። ሁለቱም እኮ አገር እኮ ነው የሚያስተዳድሩት፣ ህዝብ እኮ ነው የሚያስተዳድሩት፣ ህዝብ ነው የሚያስተዳድሩት። ስለዚህ የሆነ አይነት ነገር ማድረግ የሚያስችል አቅም ስላላቸው ብቻ ዝም ብሎ በስሜት መንቀሳቀስ ያለባቸው አይመስለኝም። ማሰብ ያስፈልጋል። Emotionally ራሳቸውን ራስን መግዛት ይጠይቃል። በነገራችን ላይ ሃይማኖት ራስን መግዛት ይጠይቃል። መሪ መሆን ራስን መግዛት ይጠይቃል። ራሱን የማይገዛ ሰው መሪ መሆን አይችልም። መሪ መሆን አይችልም። ከሆነም ደግሞ ገደል ነው ይዞ የሚሄደው። ራሱን መግዛት የማይችል ሰው ሃይማኖተኛ መሆን አይችልም፣ መሆንም የለበትም። ራስን መግዛትን ነው የሚያስተምረው አይደለም። ስጋዊ ፍላጎትን መግዛትን ነው የሚያስተምረው። ስሜትን መግዛትን ነው የሚያስተምረው። ዝቅ ማለትን ነው የሚያስተምረው አይደለም።
ለዛም ራስን ክፍት ማድረግ ያስፈልጋል። ያኛው አካል ያድርግ የምንለውን ነገር ራስን ማድረግም ያስፈልጋል። እና ለእኔ በሁለቱም በኩል ያለ ችግር ነው የሚመስለኝ ማለት ነው። ግን በዚህ መሀል ግን ይህንን አጋጣሚ ተጠቅሞ ወዳልተፈለገ አቅጣጫ ሊመሩ የሚችሉ ፖለቲከኞች፣ ኃላፊነት የማይሰማቸው ግለሰቦችና ቡድኖች እንዳሉም ታሳቢ ማድረግ ያስፈልጋል። ለዛ የሚሆን ክፍተት መፍጠር ተገቢ አይመስለኝም ማለት ነው። እና ይሄ ነው መፍትሄው ሊሆን የሚችለው።
እሺ ቴዲ፣ ያሉኝ ጥያቄዎች ጨርሻለሁ። ለነበረን ቆይታ በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ ኩልሱ።
እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ያላችሁን ሀሳብና አስተያየቶች comment section ላይ ማስቀመጥ ትችላላችሁ። መልካም ጊዜ።